Have you started the fire?
Yes. The fire rises.
Victor Gyökeres. Victor Gyökeres. Gyökeres to Arsenal.
What did I miss? What did I miss?
Go. Yucca, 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 yucca. And there.
Okay.
All right, let's try.
ሰላም እንደምናላችሁልን። መግቢያችን ዛሬ ለየት ያለ ነበር አይደለ? የቪክተር ዮኬሬሽን announcement ቪዲዮ፣ የተለየ ቪዲዮ ከትዊተር መንደር ያገኘው ነው፣ ለእናንተ ጋብዘን ነው የጀመርነ። እንደምናላችሁልን ክቡራንና ክቡራት ተወዳጆቹ፣ ዛሬ ቆይታ የምናደርገው በቪክተር ዮኬሬሽ announcement ቪዲዮ ነው፣ ወይም ደግሞ እሱ በይፋ የአርሰናል ተጫዋች ሆኗል። Iconic ን የቴሪ ዳንኤል ኦነሪ 14 ቁጥር መለያ ለብሷል። ስለሱ እየተነጋገርን እንቆያለን ማለት ነው። ብዙ ጉዳዮች እናነሳለን። ከአርሰናል Inside Media ጋር ቆይታ አድርጓል። አርሰናል እንዴት እንደመረጠ፣ ስለ ደስታ አገላለጹ፣ እንዲሁም ባለፈው የውድድር ዓመት ስለ አስቆጠራቸው ጎሎች፣ ባለፈው የውድድር ዓመት ከአርሰናል ጋር ስለነበረው ጨዋታና ከገብርኤል ከጋቢና እንዲሁም ደግሞ ሳሊባ ጋር የነበረውን ፍጥጫ ለማንሳት ፈቅዷል። እንዲሁም ደግሞ ከዚህ በፊት በብራይተን ቤት አብሮ ስለተጫወቱት ሊያንድሮ ትሮሳርድ እና እንዲሁም ደግሞ ቢኒ ዋይት ሀሳቡን ሰጥቷል። በአርሰናል ምን ማሳካት እንደሚፈልግ መናገር ችሏል። ኮንትራቱን ከመፈረሙ በፊት አንድሪያ በርታ እና ሚኬል አርቴታ ምን እንዳሉትም ለመግለጽ ሞክሯል። ከዝውውሩ መጠናቀቅ በኋላ አንድሪያ በርታ ስለ ቪክተር ዮኬሬሽ የሰጠውን አስተያየት ይዘናል። እንዲሁም ሚኬል አርቴታ ከሲንጋፖር በመሆን ለቪክተር ዮኬሬሽ ሀሳቡን እንዲሁም አስተያየቱን መግለጽ ችሏል። እያንዳንዱን ጉዳዮች እያነሳን ከእናንተ ጋር እንቆያለን ማለት ነው። ደግሞም ዘ አትሌቲክ በጄምስ ማክኒኮላስ አማካኝነት ዝውውሩ ሊጠናቀቅ መጨረሻ ጫፍ ሲደርስ twist ኦች፣ ድራማዎች ሊፈጠሩ ተቃርቦ እንደነበረ ነግሮናል። ከአርቢ ሌፕዚግ እና ከማንቸስተር ዩናይትድ ቤት የተሰሙ ድራማዎች ነበሩ። እነሱ ምንድን ናቸው? እነዚህን እናነሳለን ማለት ነው። አብራችሁን ቆዩ። የምትገኙት ተወዳጁ አርሰናል ኢንፎ ላይ ነው። Subscribe አድርጉ፣ ቤተሰቡን like አድርጉ፣ ሀሳብ አስተያየቶቻችሁን ጻፉ። የ comment መስጫው ባር ላይ ቪክተር ዮኬሬሽ የአርሰናል ተጫዋች በመሆኑ ደስተኛ የሆናችሁ ካላችሁ 14 ቁጥርን በመጻፍ ሀሳባችሁን ጻፉልን። እስኪ ቆይታችሁን ከኛ ጋር ስለምታደርጉ ከልብ እናመሰግናለን። መልካም ቆይታ። አንድ የኦፕታ analyst ላይ የሚጽፍ article የሚጽፈው አንድ ጋዜጠኛ ዴቪድ ሳገር የሚባል ማለት ነው፣ እና ቪክተር ዮኬሬሽ ለአርሰናል የፈረመበትን article ሲጽፍ ምን አይነት ቃላት ተጠቀመ መስላችሁ? መድፈኞቹ በዋነኝነት የሚፈልጉት መረቡ የት ላይ እንዳለ የሚያውቅ አጥቂ ነው እና striker ፍለጋ ወደ ገበያ ወጡ። እናም የተለያዩ ስሞችን ተመለከቱ። ቤንጃሚን ሼሽኮ፣ ኦሊ ዋትኪንስ፣ ግን ደግሞ ያገኙት አጥቂ ቪክተር ኤነር ዮኬሬሽ የተባለ የጎል ጭራቅ ነው። እናም ደግሞ እነሱ 14 ቁጥርን ሰጡት ይላል። እና የቴሪ ዳንኤል ኦነሪን iconic 14 ቁጥር መቀበሉን በዚህ የጎል ጭራቅነቱ ወይም ደግሞ የጎል አስቆጣሪነቱ ላይ 14 ቁጥር ሲጨመርበት ምን ሊሆን እንደሚችል ነው ለመጻፍ የሞከረ ማለት ነው። ቪክተር ዮኬሬሽ መድፈኛ ሆኗል በይፋ። ትናንትና እንደተነጋገርነው ለንደን ተገኝቶ ነበረ። ከማዮርካ ስፔን በቀጥታ ወደ ለንደን ሲመጣ የአርሰናል sporting director አንድሪያ በርታ አውሮፕላን ማረፊያ ሄደው ሲቀበሉት ቪዲዮዎች ወጥተው ነበር። ቀድሞ በቀጥታ የሄደው ወደ ሶቢያ ሪያሊቲ ነበር፣ የአርሰናል የልምምድ ማዕከል ኮሊን ላይ የሚገኘው ማለት ነው። እዛ ተገኝቶ medical ኡን አከናወነ። እንዲሁም ደግሞ የ photoshoot ኦችን ምሽት 3 ሰዓት ለንደን ገብቶ እስከ ሌሊቱ ማለት ትችላላችሁ። Interview ዎቹም የተቀረጹት ምሽት ላይ ነው። ከዛ ሙሉን ነገር ከጨረሰ በኋላ ዛሬ አርሰናል ቪዲዮዎችን እና official announcement ኡን ዛሬ ያደረገ። እሁድ ተጠብቆ ነበረ፣ ግን እሁድ አርሰናል ጨዋታ ስላለው ለ social media broadcasting ነት ወይም ደግሞ broadcasting ነት ለማሰራጨት፣ social media ላይ ለመለጠፍ ምቹ ቀን ዛሬ ሆኖ ተገኘ። እናም ቪዲዮዎችንና ሌሎችም ነገሮች በፍጥነት በመጨረስ ዛሬ post ተደረገ እንጂ ቪክተር ዮኬሬሽ ወደ ሲንጋፖር ከአንድሪያ በርታ ጋር አምርቷል። ነገ አርሰናል ከኒውካስል ጋር 8 ሰዓት ተኩል ላይ ጨዋታውን ሲያደርግ ስታዲየም ውስጥ ይገኛል። ጨዋታ አከናውንም ግን ስታዲየም ውስጥ ተገኝቶ ጨዋታውን ይመለከታል ማለትና ጨዋታውን ሲመለከት ቪዲዮዎች ስለሚታይ announcement ኡ ሳይፈጸም ወይም ደግሞ official ተጫዋች መሆኑ ሳይታወቅ ቪዲዮዎቹ እንዳይታዩ ነው ቀድሞ ዛሬ እንዲወጣ የተደረገው። ነገ ጨዋታ አከናወንም ግን ከቡድን አጋሮቹ ጋር አብሮ እንዲሆኑና ወደ ሲንጋፖር በሚበሩ አውሮፕላን ላይ አብሮ ከቡድን ጓደኞቹ ጋር እንዲበር ቀድሞ እንዲጓዝ ተደርጓል ማለት ነው። ቪክተር ዮኬሬሽ እንግዲህ 63 ሚሊዮን ዩሮ አርሰናል ለስፖርቲንግ ሊዝበን ይከፍላል። ያ ማለት 55 ሚሊዮን ፓውንድ ማለት ነው። ወደ ዶላር መቀየር የምትፈልጉ ከሆነ 75 ሚሊዮን ዶላር ማለት ነው። 10 ሚሊዮን ዩሮ add-ons ይኖረዋል። 5 ዓመት ኮንትራት ፈርሟል። በአርሰናል እስከ 2030 ይቆያል ማለት ነው። ከዝውውሩ ከተፈጸመ በኋላ 14 ቁጥርን ከአንድሪያ በርታ ከተቀበለ በኋላ ጋዜጣዊ መግለጫ ከአርሰናል Inside Media ላይ ቆይታ አድርጎ ነበር። የተለያዩ ቪዲዮዎች ትዊተር ላይ ወጥተዋል። የ announcement ማለት ነው። የእኛ መግቢያውን ተመልክታችሁታል። ትዊተር ላይ አንድ የ movie star ወይም ደግሞ የ movie production የሚሰራ ሰው የሰራው የ announcement ቪዲዮ ነው። እንዲሁም ደግሞ አርሰናል Fan TV የራሱን announcement ቪዲዮ ሰርቷል። ሁሉም ሰው አርሰናልም ደግሞ የመጀመሪያውን የራሱን announcement ሰርቷል። ግን ከዚህ በላይ ተጠብቆ ነበር። በጣም huge የሆነ movie ማለት ነው። ግን ሚኬል አርቴታ ተጫዋቹ ላይ ጫና ማሳደር ነው። በጣም ቀለል ያለና ሁሌም ተጫዋቾችን በምናስተዋውቅበት መንገድ እንዲተዋወቁ ስለፈለገ አንድ narrate የሚያደርግ፣ የሚገልጽ፣ የእሱን ነገር የሚገልጽ ሰው ነበር። እሱ ደግሞ ጎል ሲያስቆጥር የሚታይ ነገር ነበር። ግን ጎል ሲያስቆጥር ተመልክታችሁት ከሆነ በአርሰናል announcement ወይም ደግሞ official ሲደረግ የነበረው ቪዲዮ ላይ እንደዚህ እንደ ግድግዳ የሚቆሙ ተጫዋቾችን ወይም እግር ኳስ ተጫዋቾች ልምምድ በሚያከናውኑበት ጊዜ ቅጣት ምት ምናምን እንደ ግድግዳ የሚጠቀሙባቸው pole ኦች፣ አሻንጉሊቶች አሉ። እሱን ሰብሮ አንገቱን ቀንጥሶ ጎል ሲያስቆጥር የሚታይ ቪዲዮ ነው አርሰናል post ያረገ ማለት ነው። The Athletic ላይ ኮንትራቱን በተመለከተ ጄምስ ማክኒኮላስ በጣም ቆንጆ article ጽፏልና በጣም የገረመኝ ነገር መጨረሻ ላይ twist ኦች፣ ብዙ ድራማዎች ተፈጥሮ ነበር ያልሰማናቸው ማለት። አንደኛው ድራማ ምን መሰላችሁ? እንግዲህ ሚኬል አርቴታ ለረዥም ጊዜ ተከታተሉ አንድ ዓመት ከ6 ወር በላይ ስካውት ያደረገው ቤንጃሚን ሼሽኮ እንደሆነ ይታወቃል። የዛሬ ዓመት ወደ አርሰናል ሊመጣ ጫፍ ደርሶ ነበር። ቤንጃሚን ሼሽኮ የአርቢ ላይፕዚጉ ስሎቫኒያ አጥቂ ማለት ነው። ግን ከካይ ሃቨርትዝ ጋር እንደሚፎካከርና ቦታውን ራሱ እንደሚያስከብር፣ ለቦታው ቃል እንደማይገባለት ሲነገረው አንድ ዓመት መቆየትን ፈለገ። በዚሁ የ transfer window ም ሚኬል አርቴታ እንዲመጣለት የፈለገው የመጀመሪያው ተጫዋች ቤንጃሚን ሼሽኮ ነበር። ግን አንድሪያ በርታ ከመጣ በኋላ ነበር የ transfer shift አድርገው ወደ ቪክተር ዮኬሬሽ የዞሩ ማለት ነው። በመጨረሻ ሰዓት አርሰናልና እንዲሁም ደግሞ ስፖርቲንግ ሊዝበን ሊስማሙ ሲሉ አርቢ ላይፕዚግ ወደ አርሰናል ለአርሰናል የቀረበለት ሂሳብ 70 ሚሊዮን ዩሮ ተቀብሎ እሽታውን ገልጾ ነበር። ታምናላችሁ? እንዲሁም ደግሞ ተጫዋቹ ወደ አርሰናል መምጣት እንደሚፈልግ ገልጾ ነበር ይለናል The Athletic ላይ የሚጽፈው ጄምስ ማክኒኮላስ ማለት ነው። ግን አንድሪያ በርታ ከቪክተር ዮኬሬሽ ጋር ሙሉ በሙሉ እንደተስማሙና ቃል እንደሰጡት እንዲሁም ደግሞ ከክለቡ ጋር ለመስማማት ጫፍ እንደደረሱ ስላወቁ ሙሉ በሙሉ decline የአርቢ ላይፕዚግን ጥያቄም ወይም ደግሞ 70 ሚሊዮን ዩሮ መቀበላቸውን እንዲሁም ደግሞ የተጫዋች የቤንጃሚን ሼሽኮን ፍላጎትም decline አድርጎታል። ግን እሱ ብቻ አልነበረም። መጨረሻ ላይ ማንቸስተር ዩናይትድ ተጫዋቹን ለማስፈረም twist ለማድረግ ሲሞክር ነበር የሚል ነገር ስናነብ ነበር። ግን ከዛ በኋላ ያረጋገጥነው ምንድን ነው? ስፖርቲንግ ሊዝበኖች ዝውውሩ ማንቸስተር እንዲጠልፈው offer እንዳረጉት ወይም ደግሞ እንዳቀረቡት ነበር። ግን አሁን The Athletic ላይ ጄምስ ማክኒኮላስ ምን ይላል? ማንቸስተር ዩናይትድ ስፖርቲንግ ሊዝበን ፈልጎ ብቻ ሳይሆን ማንቸስተር ዩናይትድ official ጥያቄ አቅርቦ ነበር። Official ጥያቄ። እናም ደግሞ የስፖርቲንግ ሊዝበኑ ፕሬዚዳንት ቫራንደስ ለቪክተር ዮኬሬሽ ደውሎ የማንቸስተር ዩናይትድን ጥያቄ እንቀበል ወይስ አንቀበል፣ ተመሳሳይ ሂሳብ ከአርሰናሉ ጋር ቀርቦልናል ብለውት ነበርና በፍጹም እንዳላቸው ነው እንግዲህ የተሰማ ማለት ነው። በጣም ብዙ መስዋዕትነት የተከፈለበት ዝውውር እንደሆነ ይታወቃል። ተጫዋቹ ለረዥም ጊዜ፣ በጣም ለረዥም ጊዜ ወደ አርሰናል ብቻ መምጣት እንደሚፈልግ፣ ክለቡ ስፖርቲንግ ሊዝበን የትኛውንም ክለብ ላይ የሚመጣውን ጥያቄ እንዳይቀበል ሲገፋ ተመልክተነዋል። እንዲሁም ደግሞ ሀሰን ሳታኪያ የተጫዋቹ ወኪል ተጫዋቹ ዝውውር ወደ አርሰናል እንዲሳካ መቀበል የነበረበትን የድለላ ሂሳብ ልትሉ ትችላላችሁ፣ የ agent fee ሳይቀበል እንደቀረ ከአርቢ ከስፖርቲንግ ሊዝበን ተመልክተናል። አባቱ ዝውውሩ እንደተፈጸመ ከተመለከተ በኋላና አንድሪያ በርታ ከአውሮፕላን ሲቀበለው ሲመለከት ሲያነባ ተመልክተነዋል ቪዲዮ ላይ። በጣም አስደናቂ እና ብዙ ዋጋ የተከፈለበት ዝውውር ነው። እንዳልኳችሁ ከአርሰናል ሚዲያ ጋር በጣም ቆንጆ ቆይታ ነበረው። በጣም ቆንጆ each word እንመልከተው እስኪና እያንዳንዱን ቃላቶቹ ማራኪ ነበሩ ከአርሰናል ጋር በነበረው ቪዲዮ ጋር ማለት ነው። የአርሰናል Inside Media ጋዜጠኛ እንኳን ደህና መጣ ወደ አርሰናል፣ ምን ተሰማ ሲል ጠየቀው። ለእኔ በጣም ትልቅ ቀን ነው አለ። ግን ለእኔ ብቻ አይደለም፣ በዙሪያዬ ላሉም በጣም የተለየ ስሜት ተሰምቶኛል። ሁላችንም ደስተኞችና የተለየ ቀን ነን። የቡድን ጓደኞችና እስካገኛቸው ድረስ በጣም ጓጉቻለሁ። ለዚህ amazing ክለብ እስክጫወት ድረስ ጓጉቻለሁ። I am very exciting ሲል ነው መግለጽ ይቻለው። አርሰናል እንዴት መረጥክ ብሎ ጠይቆት ነበረ ጋዜጠኛው። ልክ ለእኔ ትክክለኛው ክለብ እንደሆነ ተሰማኝ። ከእነሱ ጋር ስነጋገር ከማይክል እና አንድሪያ ጋር የሰማሁት ነገርና ባለፉት ዓመታት ያየሁትን ነገር እነሱ እንዴት ምርጥ እግር ኳስ ሲጫወቱ እንደነበረ መመልከት ቻልኩ። ባለፈው የውድድር ዓመት ከአርሰናል ጋር ስንጫወት በጣም ጠንካራ ቡድን እንደሆነም ተሰምቶኛል። ተመልክቻቸው ነበር። እናም ለመጫወት በጣም አስቸግረውን ነበር። ይህ አርሰናል እንድመርጥ አድርጎኛል። አንድሪያ በርታ ገና እያወራኝ ነበር ያመንኩት ሁሉንም ነገር ሲል ነበረ መግለጽ የቻሉ። ያለፉን ዓመት complete center forward ነበርክ አሉ ጋዜጠኛው። በጣም አስደናቂ አጥቂ ነበርክ። ቁጥሮች ሁሉም ይህን ነገር ይመሰክራሉ። 97 ጎል፣ 97 ጎል በ102 ጨዋታዎች ለስፖርቲንግ አስቆጥራል። ምን አይነት career ነው ያሳለፍኩ? ምን አይነት የውድድር ዓመት ነው ያሳለፍከው አሉ። Of course አለ፣ I always want to score አለ። ሁልጊዜም ጎል ማስቆጠር እፈልጋለሁ አለ። የዚህ ክለብ አባል ነኝ። አሁን ጎል አስቆጥራለሁ። ለዚህ ማሊያና ለዚህ ባጅ ማድረግ ያለብኝን ነገር ሁሉ ከጓደኞቼ ጋር በመሆን አደርገዋለሁ አለ። አይ ካኖት ዌት፣ መጠበቅ አልቻልኩም ለዚህ ክለብ እስክጫወት ድረስ በማለት ነው እንግዲህ ያለውን ጉጉት መግለጽ ቻለ ማለት ነው። በእንግሊዝ እግር ኳስ ውስጥ አዲስ አይደለም አለው ጋዜጠኛው። በብራይተን ቤት ውስጥ ነበርክ፣ ከዛ ስዋንሴ፣ ኮቨንተሪ ውስጥ አሳልፈሃልና ስለ እንግሊዝ እግር ኳስ ንገረን አለው። እዚህ ሁሉም ነገር የጀመረው እዚህ ነው አለ። የእግር ኳስ ህይወቱን ነው ሁሉም ነገር እዚህ ነው የጀመረው አለ። ግን ትንሽ ቆየ። አሁን ብዙ መሻሻሎች በህይወቴ ውስጥ አሉ። I want to prove፣ አሁን ደግሞ prove ማድረግበት ሰዓት ነው። ወደ እንግሊዝ የተመለስኩት እኔ ማን እንደሆንኩ myself ነው አለ። ከጓደኞቼ ጋር በቡድን አጋሮቼ ጋር በመሆን ማን እንደሆንኩ prove ማድረግበት ጊዜ ነው ይሄ በማለት ነው እንግዲህ መናገር የቻሉ። እግር ኳስ ህይወቱ የጀመረው በስዊድን ነው። ምክንያቱም ልጅ ሆኖ ስቶክሆልም ነው የተወለደ። ከዛ ብሮማፒኪን የሚባል ቡድን ውስጥ መጫወት ጀመረ። በብሮማፒኪን አዳጊ ወይም ደግሞ በትንሽ እድሜው ብዙ ጨዋታዎችን ለማድረግ ቻለ። እዛ አካዳሚ ውስጥ ነው ያደገ። Under 19 እና under 21 የተጫወተው ገና 17 ዓመት ልጅ እያለ ነው። በ31 ጨዋታ 32 ጎሎችን ብሮማንቢንኪን ለሚባለው የስዊድን ስቶክሆልም ላደገበት ቡድን አስቆጠረ። ከዛ በኋላ January 2018 ብራይተንን ተቀላቀለ። ብራይተን ብዙ የመጫወት እድል ሳያገኝ ወደ ስዋንሴ፣ አንድ ጊዜ ደግሞ ወደ ሴንት ፖል፣ ከዛ በኋላ 2021 ወደ ኮቨንተሪ ሄደ። ኮቨንተሪ ካመራ በኋላ ግን ነገሮች ሁሉ ጀመሩ ማለት ይቻላል። ምክንያቱም ጎሎችን ማስቆጠር የጀመረው በኮቨንተሪ ሲቲ እያለ ነው። ኮቨንተሪ 2021 22 season እንዲሁም ደግሞ 2022 23 season በ94 ጨዋታዎች 38 ጎሎችን ነው ማስቆጠር የቻሉ። በዛ season የ playoff ጨዋታ ላይ ወይም በሻምፒዮንሺፕ ወደ ፕሪሚየር ሊግ ለማደግ በነበረ የ playoff ጨዋታ ላይ በፍጻሜው ላይ ለኮቨንተሪ መሰለፍ ችሎ ነበር ማለት ነው። ጎል ማስቆጠር የጀመረው ስፖርቲንግ ሊዝበን ሂዶ ሳይሆን በኮቨንተሪ ነበር የእግር ኳስ ህይወቱ ጅማሩ ወይም የጎል ማስቆጠር ማሽንነቱ የጀመረው። ከዛ በኋላ ወደ ስፖርቲንግ ሊዝበን ሄደ። ሁሉም ነገር ከዛ በኋላ ወደ ታሪክነት ተቀየረ ማለት። ለዛ ነው ጋዜጠኛው እዚህ ነው እግር ኳስን የጀመርክ ብሎ የጠየቀው ማለት ነው። ጎሎች ማዝነብ የጀመርከው በኮቨንተሪ ነው አሉ። ከዛ በኋላ ማስቆጠር አላቆምክም። ምንድን ነው የተቀየረው በኮቨንተሪ ሲቲ ብሎ ጠየቀው። በስዋንሴ፣ ሴንት ፖል እና ብራይተን ያላስቆጠርካቸው ነገሮች በኮቨንተሪ ለምን ተቀየሩ አሉ። ዋናው ትልቁ ጉዳይ regularly መጫወት ጀመርኩ አለ እና እነዛ regular በቋሚ አሰላለፍ ውስጥ እየገባው መጫወት የጠቀመኝ አለ። ዝውውሬ ደግሞ ወዲያውኑ ወደ ቋሚ ተቀየረ፣ ወደ rhythm ገባው። ከዛ በኋላ ያን መስመር አስከትዬ ነው የቀጠልኩ ወይም ደግሞ በዛ መስመር ውስጥ ነው ያለው፣ በዛ rhythm ውስጥ ነው ያለው ሲል ነው መናገር የቻለው። ከዛ በኋላ ጋዜጠኛው በብራይተን ቤት እያለ ከቢን ዋይት እና ከሊያንድሮ ትሮሳርድ ጋር ተጫውተሃል፣ ያንተ ትውስታ እስኪ አስታውሰን በማለት ጠየቀው። እንግዲህ ብራይተን እያለ ከቢን ዋይት እና ትሮሳርድ ጋር አብረው ነበሩና አብረን አልተጫወትንም አለ። ቢን ጋ ግን የተሻለ ጥቂት ጊዜ ነበርና አለ። ምክንያቱም በ under 23 ውስጥ ለጥቂት ጊዜ አብረን ስንጫወት ነበርና በጣም ጥሩ ጊዜ ነው። አሁን እስካገኛቸው ጓደኛች እስካገኛቸው ጓጉቻለሁ፣ እንደ ቡድን እንደ ሌሎች የቡድን ጓደኞች እስካገኛቸው ጓጉቻለሁ ሲል ነው መጥቀስ የቻለ። ትውስታ አለ እንዴ በልጅነት አርሰናልን የመመልከት? ምክንያቱም ስዊድናዊው ፍሬዲ ሊዩምበርግ እኛ ጋር ነበረና ልጅ እያለ እሱን የመመልከት እድል ነበረ ብሎ ጠየቀው። በጣም ልጅ ነበርኩ ፍሬዲ እዚህ በነበረበት ጊዜ አለ። ግን ትልቅ ተጫዋች እንደነበር ሰማ ነበር እና እዚህ ድንቅ ነገር እንደሰራ ማውቃለሁ። እሱ የነበረበት ስዊድናዊ ተጫዋች የነበረበት ቡድን ውስጥ በመገኘቴ በጣም ደስተኛ ነኝ ሲል ጠቀሰ። ከዛ በኋላ ጋዜጠኛው አስከትሎ እዚህ ስካንዲኔቪዎች እየበዛችሁ ነው አሉ። ማርቲን ኦዴጋርድ አለ፣ ክርስቲያን ኖርጋርድ አለ፣ አሁን ደግሞ አንተ ተጨምረሃል እና ስካንዲቪያ ሶስት አላችሁ አለ። አይ ጥሩ ነገር ይመስለኛል አለ። ስካንዲቪዎች እዚህ በመሰበሰባችን ይላል። Swedish፣ ኖርዌያዊ፣ Danish፣ ዴንማርክ ማለት ነው። Danish ቋንቋዎችን በተመሳሳይ ሁኔታ መነጋገር እንችላለን። ስለዚህ ሶስቱም ጋር ከክርስቲያን ኖርጋርድ እና ከማርቲን ኦዴጋርድ ጋር መግባባት ወይም መስማማት እንችላለን ሲል ነው መናገር የቻለው። ክርስቲያን ኖርጋርድ ዳኒሻዊ ነው፣ ዴንማርካዊ ነው። ማርቲን ኦዴጋርድ ኖርዌያዊ ነው፣ እሱ ደግሞ ስዊድናዊ ነው እና ቋንቋችን ውስጥ mix ነገር መፍጠር እንችላለን ሲል ነው እንግዲህ መናገር የቻለው። ባለፈው ዓመት በሻምፒዮንስ ሊግ ከኛ ጋር በተቃራኒ ተጫውታልና ምን ተማርክ፣ ምን አስተዋልክ ስለ አርሰናል ብሎ ጠየቀው። በጣም በጣም ጠንካራ የተከላካይ ክፍል ነበራል። እድሎችን ለመፍጠር በጣም ተቸግረን ነበራል። በተቃራኒው ደግሞ ብዙ set piece ማስቆጠር የሚችሉ effective የሆኑ የፊት መስመር ተጫዋቾች ነበሯችሁ። አምስት ጎሎች ነው ያስቆጠሩብናል እና I think the team was very good አለ። ተከላካይም እንደውም የአጥቂ ስፍራውም በጣም አስደናቂ ነበር ሲል መናገር ይቻላል። ኋላ ጋዜጠኞች ከገብርኤልና ሳሊባ ጋር face ታደርጋለህ፣ face አድርገህ ነበር ያኔ ጨዋታ ላይ፣ አሁን ደግሞ ልምምድ ሜዳ ላይ ትገናኛላችሁ፣ ስለሱ ስሜት ንገረን ሲለው ጠየቀው። በጣም ጥሩ የልምምድ ጊዜ ይኖረናል ብዬ አስባለሁ። ተስፋ አድርጋለሁ ከዚህ በላይ ለመሻሻል አሪፍ ግብአቶች እንደሚሆኑ ሲል ነው እንግዲህ መናገር የቻለው። ስለ ጎል celebration ወይም ደግሞ ስለ ጎል ደስታ አገላለጽ ንገረን እስኪ፣ በጣም iconic የሆነ የደስታ አገላለጽ አለህ ብሎ ጠየቀው። እንግዲህ እኛ ነግረናችኋል አይደለ? ባለፈው ይህን ደስታ አገላለጽ ከማግኘቴ በፊት ከጓደኞቼ ጋር እንዴት ነው ደስታ መግለጽ ያለብኝ ያልን እናወራ ነበር እና በአንድ ወቅት የእረፍት ጊዜን እያሳለፍክ ከጓደኞቼ ጋር ይሄን የደስታ አገላለጽ የሆነ ቦታ ላይ ተመለከትኩት። ከዛ በኋላ ያዝኩት፣ ይሄን እጠቀማለሁ አልኳቸው፣ ተስማሙ። ከዛ በኋላ እሱን የደስታ አገላለጽ መጠቀም ጀመርኳል እና ከሁለት ፊልሞች ነው እንግዲህ ወሰደ የሚባለው፣ ከሁለት የተለያዩ ፊልሞች አንዱን ነው ሊመርጥ የሚችለው። አንደኛው የሚባለው The Dark Knight Rises የባትማን ሌላኛው ክፍል ማለት ነው። ክርስቲያን ቤል የሚተውንበት ባትማን ሆኖ ነው። ከሱ ተቃራኒ ወይም ደግሞ ከሱ ተቃራኒ actor ሆኖ የሚሰራው ቶም ሃርዲ ነውና ቶም ሃርዲ የሚጫወተው character ቫሊያን ቤን የሚል አንድ character አለና እሱን ከሱ እንደወሰደው ይነገራል። ያውም character ኡ በጣም የሚታወቅበት ንግግር አለ። ማን ብሎ ስለ ማስኩ ሲጠይቁት "It doesn't matter who we are, nobody cared until I put on the mask" የሚል ንግግር አለው ፊልሙ ላይ ማለት ነው። ስለዚህ እዚህ ፊልም ላይ ወሰደው ይባላል። አንዳንዶቹ ደግሞ የሚሉት ሃኒባል ሌክተር፣ አንቶኒ ሆፕኪንስ የሚሰራበት የሃኒባል ሌክተር character ላይ ነው የወሰዱ ይላሉ። ግን ከሁለት አንዱ ፊልም ላይ እንደወሰደው መናገር እንችላለን። ከሁለት ሺዎቹ ፊልም ወይም ደግሞ በ1980ዎች በ1930ዎች ከነበሩት ፊልሞች ከሁለት አንዱ እንደወሰደው ይነገራል ማለት ነው። የደስታ አገላለጹ እሱም እንደዛ ነው ማለት ይቻላል። ከፈረምኩ በኋላ ያጓጓህ ነገር፣ excite ያደረገ ነገር ምንድን ነው ስለ አርሰናል ብሎ ጠየቀው ጋዜጠኛ። በኤምሬትስ ለአርሰናል ከደጋፊዎች መጫወት በጣም አጓጉቶኛል አለ እና ከቡድን ጓደኞች ጋር ሆኜ ጨዋታዎችን ማሸነፍ፣ ዋንጫዎችን ማሸነፍ ፈልጋለሁ። እሱ በጣም excite አድርጎኛል አለ። በመጨረሻ በዓለም አቀፍ ላሉ የአርሰናል ደጋፊዎች መልእክት ካለ ብሎ ጠየቀው። እንኳን ፈርሜ ከመፈረም በፊት ደስታቸውና ፍቅራቸውን ሲገልጹልኝ ነበር። ለእሱ በጣም አመሰግናለሁ። እናም እስካያቸው በኤምሬት በአካል እስካያቸው ጓጉቻለሁ ሲል ነው እንግዲህ መናገር የቻለው። ሚኬል አርቴታ ሲንጋፖር እንደሚገኝ ይታወቃልና በአርሰናል website ላይ ስለ ፊርማው አስተያየቱ መስጠት ችሏል። እንግዲህ ትናንትና ስለዚህ ጨዋታ ላይ ጋዜጠኞች ጠይቀውት ለእኔ ያልሆነ ተጫዋች፣ ስለ እኔ ስላልሆነ ተጫዋች መናገር አልፈልግም፣ አዲስ ነገር ካለ ክለቡ በ website ኡ ላይ ያሳውቃቸዋል ሲል ነበር። ቪክተር ብዙ ባህሪያት አሉት። በጣም ከፍ ያለ ጥራቱን የጠበቀ ጎል አስቆጣሪ፣ ፈጣን፣ ኃይለኛ የፊት መስመር አጥቂ ነው አለ እና ቪክተር ብዙ ጥራቶች ያሉ ተጫዋች ነው። እሱ ከፊት በጣም ጠንካራ ይሆንልናል። አስደናቂ ቁጥሮች አሉት። ኳሶችን ስለሚጨርስ የቡድን ጎል የማስቆጠር አቅምን ከፍ ያደርገዋል አለ። የእሱን ሳጥን ውስጥ ያለን እንቅስቃሴ ለተጋጣሚ ቀጣይነት ያለው ፈተና ነው የሚሆነው። ቪክተር ወደ ቡድናችን በሚያመጣቸው ነገሮች ደስተኞች ነን። እናም ከእሱ ጋር ለመስራት በጉጉት እንጠብቃለን። ቪክተርና ቤተሰቡ ወደ አርሰናል እንኳን ደህና መጣችሁ ማለት እፈልጋለሁ ሲል መናገር ችሏል። ሚካኤል አርቴታ ለቪክተር ዮኬሬሽ እና ቤተሰቦቹ ማለት ነው። እንግዲህ ኮንትራቱን የፈጸመው ብቻውን ማለት የ official announcement ላይ ሚካኤል አርቴታ አልነበረም፣ አንድሪያ በርታ ብቻ ነው የነበረው። እንግዲህ ሁሉንም ኮንትራቶች ሲፈጸሙ አይታችሁ ከሆነ ኮንትራቶችን ሲጽፉ ወይም ሲፈርሙ አንድሪያ በርታና ሚካኤል አርቴታ ከጎንና ጎን ሆኖ ተጫዋቾች እንኳን ደስ አላችሁ ይላሉና ሚካኤል አርቴታ አልነበረምና አንድሪያ በርታ ግን ነበር። ከኮንትራቱ በኋላ በርታ ቪክተር ዮኬሬሽ ወደ ክለባችን ለመምጣት ባደረግነው ጥሩ ስምምነት በጣም ተደስተናል። ቪክተር ልዩ ችሎታ ያለው ተጫዋች ነው። እናም በከፍተኛ ደረጃ ሁሉም ነገሮች ወይም በከፍተኛ ደረጃ የሚጫወት አጥቂ የሚያስፈልጉት ባህሪያቶች ሁሉ ያሉ ተጫዋች ነው። የአሸናፊነት አስተሳሰብ እንዳለው በተከታታይ አሳይቷል። አካላዊነቱ፣ ብልህነቱ፣ የስራ ምግባሩ እንድንመርጠው አድርጎናል። ቪክተር በሜዳ ላይ ትልቅ ተጽዕኖ እንደሚያሳድርና በመልበሻ ክፍላችን ውስጥ ወሳኝ ሰው እንደሚሆን እርግጠኞች ነን። እንኳን ደህና መጣህ ማለት እንወዳለን ወደ ቤታችን ቪክተር ሲል ነው እንግዲህ sporting director ኡ አንድሪያ በርታ ይህን ዝውውር መግለጽ የቻለው ማለት ነው። እንግዲህ አንድሪያ በርታ ወደ አርሰናል ከመጣ በኋላ ከፈጸማቸው በጣም አስደናቂ ዝውውሮች አንዱ ነው። እንግዲህ የማርቲን ዙቢሜንዲ ዝውውር statement ዝውውር ነው። በጣም ትልቅ ዝውውር ነው። ግን ከዛ በፊት ክለቡ ከሱም በፊት ሊጨርሰው የተቃረበ ዝውውር ነበር። ግን ከዛ በኋላ የክርስቲያን ሞስኬራ፣ ክርስቲያን ኖርጋርድ፣ ኖኒ ማዱኬን ዝውውሮችን ሲፈጽም ተመለከትነው። ይሄኛው ግን iconic ነው። አሁን የኤዜ ዝውውር ይጠበቃል፣ የሚያልቅም ይመስላል ዛሬ። ስለዚህ እናውራ ብለን ነው እንጂ በጣም ብዙ በጣም ብዙ መረጃዎች ስለ ኢዜ ወጥቷል። ነገ ከጨዋታው በኋላ ከአርሰናል ብዙ እንነጋገርባቸዋለን ብዬ አስባለሁ።
ቪክተር ዮኬሬሽ በመጨረሻ የአርሰናል ንብረት ሆኗል። ስለ ዝውውሩ እንነጋገራለን። ታክቲካዊ የአርሰናል ለውጥን እናወራለን። ሚኬል አርቴታና አርሰናል በ top number 9 ተጫዋች ተጫውተው አያውቁም፣ ወይም ደግሞ በ false number 9 ኦች ነው ሲጫወቱ የቆዩት። ከ typical 9 ቁጥሮች ጋር አልተጫወቱም እና ምን አይነት መልክ ይኖረዋል የአርሰናል ያጨዋወት መንገድ ከቪክተር ዮኬሬሽ ጋር እሱ እንነጋገራለን። ስጋቶችን እናነሳለን። እንዲሁም ደግሞ ምን አይነት ጎሎች ሊያስቆጥር ይችላል፣ በየትኛው የሜዳ ክፍል ሊነሳ ይችላል፣ sprint አድርጎ box ሲያደርግ በየትኛው የሜዳ ክፍል ሊነሳ ይችላል፣ link up ኡ ከቡካዮ ሳካ ጋር ወይስ ከቀኝ ከግራ መስመር ከሚነሱ አጥቂዎች ጋር ነው link up ሊሆን የሚችለው ወይስ ደግሞ ከማርቲን ኦዴጋርድ ጋር? እሱ የማርቲን ኦዴጋርድ እንቅስቃሴዎች በሙሉ የተገደቡ ነበሩ ወደ ቡካዮ ሳካ፣ ወደ ቀኝ ክንፍ ማለት ነው። አሁንስ ወደ center ይሆናሉ። እነሱን በሚቀጥለው ቪዲዮ መሰራላችሁ ይሆናል። Tactical analysis ማለት ነው። Deep የሆነ tactical analysis እናነሳለን። ከፖርቱጋል የሚመጡ ተጫዋቾች አይሳካላቸው የሚሉ ወሬዎችን ሰምታችሁ ሊሆን ይችላል እና እነማን ናቸው ያልተሳካላቸው? ደግሞ የተሳካላቸው ብዙ ተጫዋቾች አሉ። ግን ደግሞ እንደሱ አይነት ጎል አስቆጣሪ አጥቂ ኑሮ ያውቃል በፖርቱጋል ሊግስ የሚለውን እንመለከታለን። ምክንያቱም ባለፉት 20 ዓመታት በሊግ ውድድሮች 39 በላይ ጎል ማስቆጠር የቻሉ ተጫዋቾች በጣም ጥቂት ናቸው። በጣም ማለት ነው። ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ሌቫንዶቭስኪ እንዲሁም ደግሞ ሉዊስ ሱዋሬዝ ብቻ ናቸው እና ቪክተር ዮኬሬሽ የሚነጻጸር ከነዚህ አጥቂዎች ጋር ነው እንጂ ከነ ዳርዊን ኑኔዝ፣ ማሃዲ ታሪም ወይም ደግሞ ካርሎስ ቪኒሺየስ ጋር አይደለም። እና እያንዳንዱ ነገር እያነሳን በሚቀጥለው በምሰራላችሁ ቪዲዮ ላይ እንነጋገራለን። I think ሰኞ እንደዚህ አይነት ቪዲዮ ሰራላችኋለሁ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። Bye።